ዘመዶቻቸው፣ ወገኖቻቸው፣ አባቶቻቸው፣ ጎሳዎቻቸው ምርጥ አላህ የሚወደው ማህበረሰብ ቢሆኑ እንኳን ከነዛ መጠጋታቸው ምንም ውጤት እንደማያመጣላቸው ነው።
وذكر فإن الذكرى تنفع المؤمنين وما خلق.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ የተፍሲር ደርሳችን ነው። ባለፈው ጊዜ ሱረት ተሕሪም ጀምረን ነበረ። ያው ካቆምንበት እንቀጥላለን። قال الله عز وجل: وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين. ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين. አላህ ስብሓነሁ ወተዓላ ቀደም ሲል ባሳለፍናቸው አያቶች ላይ የነዛ ምርጥ ነቢያቶችን፣ ሁለቱ የአላህ ምርጥ ነቢያቶችን ሚስቶች ለከሃዲያኖች ምሳሌ አድርጓቸዋል የሚለውን አይተናል። ይኸውም እንግዲህ አላህ ስብሓነሁ ወተዓላ ሰዎች ክህደትን በመረጡ ጊዜ፣ ጥመትን በመረጡ ጊዜ በዘራቸው ምክንያት፣ በጎሳቸው ምክንያት ወይም ካላቸው ቅርበትና ርቀት ለነቢያቶች የሚጠቅማቸው ነገር አይኖርም። ጥመትና ኩፍርን በመረጡ ጊዜ ዘመዶቻቸው፣ ወገኖቻቸው፣ አባቶቻቸው፣ ጎሳዎቻቸው ምርጥ አላህ የሚወደው ማህበረሰብ ቢሆኑ እንኳን ከነዛ መጠጋታቸው ምንም ውጤት እንደማያመጣላቸው ነው። አንዳንድ ዑለማዎች ይህንን ቀደም ሲል ካሳለፍነው ታሪክ ጋር ያያይዙትና ለነ ሐፍሳና አይሻ የተሰጠ እና ማስጠንቀቂያ ነው፣ ለሌሎች ሙእሚኖችም ትምህርት እንዲሆን ነው። ይኸውም የነቢይ ሚስት መሆናችሁ ያንን ያህል ጥፋት መስራታችሁ እንደማያግዳችሁና ከአላህ ቁጣ እንደማይጠብቃችሁ አውቃችሁ ራሳችሁን መጠበቅና መጠንቀቅ አለባችሁ የሚለውን ለማስገንዘብም ጭምር ነው በማለት ሙፈሲሮች አስቀምጠውታል ማለት ነው። ስለዚህም አንድ ሰው የሳሌሕ የወሊይ የነቢይ ወዳጅ መሆኑ፣ የነቢይ ቅርብ መሆኑ፣ ዘመድ መሆኑ ምንም የሚጠቅመው ነገር የለም ኩፍርን በመረጠ ጊዜ፣ ጥመትን በመረጠ ጊዜ ማለት ነው። ስለዚህ የሚያድነው ከነሱ መጠጋት ወይም ከነሱ ጋር አብሮ መሆን ሳይሆን እምነት ነው ማለት ነው። አላህን ስብሓነሁ ወተዓላ ማመን፣ የአላህን ትዕዛዝ ማክበር ለሰው ልጅ የሚጠቅመው ነገር ቢኖር ይሄ ብቻ ነው እንጂ በማንነትና በጎሳ በዘር የሚሆን ነገር አይደለም። አላህ ስብሓነሁ ወተዓላ ዘንድ ሁሉም ሰው እኩል ነውና ማለት ነው። እንደዚሁም በዚህ በሚከተሉት አያቶችም ላይ የሰው ልጅ ከማንም ጋር የቀረበ ቢሆን፣ ከማንም ጋር የተጠጋ ቢሆን የሌሎችን ሰዎች ወንጀል የማይሸከም እንደሆነና ራሱ አላህን ስብሓነሁ ወተዓላ የሚፈራ፣ የጌታውን ትዕዛዝ የሚያከብር ከሆነ አቅራቢያው ላይ ያሉት ሰዎች ጥመት ውስጥ መግባታቸው እሱ ከነዚህ ጥመት ራሱን ካራቀና ካስጠነቀቀ ሌሎቹንም ከመከረ የነሱ ጥመት በሱ ላይ ምንም አይነት ጉዳት እንደማያመጣበት ያሳየናል። ስለዚህ እነዚህ ትልልቅ የሆኑ ምሳሌዎች ናቸው። አማኝ ለሆኑ ሰዎች የፊርዓውንን ሚስት አላህ ስብሓነሁ ወተዓላ ምሳሌ ያደረጋት። የትም ቦታ ብትሆኑ አላህን መፍራትና የአላህ ታዛዥ መሆን፣ በአላህ ላይ ሙሉ ለሙሉ ማመንና ወደ አላህ መቃረብ ሊያድናችሁ የሚችለው እሱ ስለሆነ በሱ ላይ ጠንክራችሁ እንድትሰሩ የሚመክር ነው ማለት ነው። በሌላው በኩል ደግሞ በጥመት ውስጥ ከሆናችሁ በየትኛውም ቅርበት ላይ ብትሆኑ ምንም የሚጠቅማችሁ እንደሌለ በማስጠንቀቅ ሙእሚኖች ሁል ጊዜ በኢማናቸው ላይ መልፋት እንዳለባቸውና በኢማናቸው ላይ ለሚደርስባቸው ሙሲባ ደግሞ ለሚደርስባቸው ስቃይና መከራ መታገስ እንዳለባቸው ማንኛውም ሙእሚን ከአሲያ ብንት ሙዛሒም ከፊርዓውን ሚስት ታላቅ ምሳሌን መውሰድ አለበት። በእምነቱ ላይ የፈለገ ቢሰቃይ እንደ ፊርዓውን ሚስት የሚሰቃይ አይኖርምና እሷም ችላለችና እናንተም በእምነታችሁ ላይ ችላችሁ መጽናት አለባችሁ። ስቃይን መከራን መሸከም አለባችሁ እንጂ መፍረክረክ የለባችሁም እያለ አላህ ስብሓነሁ ወተዓላ ያስጠነቅቀን ማለት ነው። እብኑ ከሲር ረሒመሁላሁ ተዓላ ምን ይላሉ? ወሃዛ መተሉን ضረበሁ ላሁ ልልሙእሚኒን፣ ይህ አላህ ስብሓነሁ ወተዓላ ለሙእሚኖች የሰጠው ምሳሌ ነው። አነሁም ላ ተضሩሁም ሙኻለጠቱ ልካፊሪን፣ ከካፊሮች ጋር መደባለቃቸው እነሱን አይጎዳቸውም። ኢዛ ካኑ ሙሕታጂነ ኢለይህም፣ በመሰረቱ ከነሱ የሚፈልጉት ጉዳይ ካለና ያንን ጉዳይ ከነሱ ማግኘት ካለባቸው ለዛ ሲባል ከካፊሮች ጋር መቀላቀላቸው የሚጎዳ ነገር አይደለም ለነሱ በኢማናቸው እስከ ጸኑ ድረስ ማለት ነው። አላህም በቁርአኑ ላይ ያለው ላ የተኺዝ ልሙእሚኑነ ልካፊሪን አውልያ ሚን ዱን ልሙእሚኒን፣ ሙእሚኖች እኮ ካፊሮችን ወዳጅ አድርገው መያዝ የለባቸውም ከሙእሚኖች ሌላ ማለት። አማኝ የሆኑ ሰዎች ወዳጅ አድርገው መያዝ ያለባቸው ሙእሚኖችን እንጂ ሌላ አይደለም። ከሙእሚን ውጪ ሌላን አካል ወዳጅ አድርገው እንዳይዟል። ወመን የፍዐል ዛሊከ፣ ይህንን የሚያደርግ ካለ ከሙእሚን ውጪ ያሉትን ካፊሮችን ወዳጅ አድርጎ የሚይዝ ሰው ካለ ፈለይሰ ሚነላሂ ፊ ሸይ፣ ከአላህ እሱ ምንም ነገር አይደለም፣ አላህ ዘንድ ምንም ነገር የለውም እሱ ማለት ነው። ኢላ አን ተተቁ ሚንሁም ቱቃ፣ ከነሱ የምትፈሩትና የምትጠነቀቁት ጉዳይ ኖሮ ያንን ለመጠንቀቅ ብላችሁ የምትቀርቧቸው ካልሆነ በስተቀር ማለት ነው። ታዲያ በዚህ አያት ላይ አላህ ስብሓነሁ ወተዓላ ምን ይለናል? ወደረበ ላሁ መተለን፣ አላህ ስብሓነሁ ወተዓላ ምሳሌን ሰጠ። ደረበ ላህ፣ አላህ ሰጠ ምሳሌን፣ መተለን ምሳሌን፣ ሊለዚነ አመኑ፣ ለእነዚያ ላመኑ ሰዎች ምሳሌ አስቀመጠ አላህ ስብሓነሁ ወተዓላ። ማንን ነው ምሳሌ ያደረገው? እምራአተ ፊርዓውን፣ የፊርዓውንን ሚስት ለሙእሚኖች ምሳሌ ያደረገን። ፊርዓውን ማለት እንግዲህ ያው ሁላችንም እንደምናቀው በጣም በምድር ላይ እጅግ ጠማማና በአላህ ስብሓነሁ ወተዓላ ላይ ያመፀ ሰው ቢኖር የመጀመሪያው ፊርዓውን ነው። ምክንያቱም አማኞችን የሚጨፈጭፍ የሚገድልና ከምድረ ገጽ ለማጥፋት ጥረት የሚያደርግ ከመሆኑም በላይ ጌታ የላችሁም ከኔ ውጪ፣ የእናንተ ጌታ እኔ ነኝ፣ የምፈጥረው፣ የምገለው፣ የምሰጠው፣ የምነሳው እኔ ነኝ በማለት አላህን ከመካድ አልፎ እኔ ነኝ አላህ ብሎ ማለቱ እንግዲህ እጅግ የጠመመ የሆነ ፍጡር እንደሆነ ነው ማለት ነው። ስለዚህ የዚህ ጠማማ ፍጡር ባለቤት ግን አላህ ስብሓነሁ ወተዓላ ሂዳያን ሰጥቷት ሙእሚን ሆነች ማለት ነው። የነቢዩላህ ሙሳን ዳዕዋ ተቀበለች። ስለዚህም በዚህ ሰበብ ፊርዓውን በጣም ብዙ ስቃይን አደረሰባት። ያ ሁሉ የደረሰባት ስቃይ ግን ከእምነቷ ምንም ወደኋላ ሳይጎትታት በዛው ላይ ጸንታ እንዲያውም አላህን ስብሓነሁ ወተዓላ እየለመነች ከዚህ ሁሉ የተሻለ ነገር እንዲሰጣት በአላህ ላይ በመተማመን አላህን እየለመነች ነው የሞተችው ማለት ነው። ኢዝ ቃለት ባለች ጊዜ አስታውስ፣ አላህ ስብሓነሁ ወተዓላ ምሳሌ የሰጠውን ንገራቸው ማለት ነው። ቃለት ረቢ እብኒ ሊ ዕንደከ በይተን ፊል ጀና። ቃለት አለች፣ ረቢ ጌታዬ ሆይ እብኒ ሊ ገንባልኝ፣ ዕንደከ አንተ ዘንድ በይተን ቤትን ገንባልኝ። የት? ፊል ጀነቲ በጀነት ውስጥ አንተ ዘንድ ቤትን ገንባልኝ። ወነጅኒ ጠብቀኝ፣ ሚን ፊርዓውነ ከራሱ ከፊርዓውንና ወዐመሊሂ ከሚሠራውም ሥራ በጠቅላላ ጠብቀኝ። ወነጅኒ እንዲሁም ጠብቀኝ፣ ሚነል ቀውሚ ዛሊሚን ከበደለኛ ህዝቦች አንተ ጠብቀኝ፣ በዳይ ከሆኑ ህዝቦች ከበደላቸው ጠብቀኝ፣ ከእነሱም ጠብቀኝ ብላ ዱዓ አደረገች ማለት ነው። ፊርዓውን እንግዲህ ካነ ፊርዓውኑ አዕታ አህል ልአርዲ ወአክፈረሁም። ፊርዓውን ማለት በምድር ላይ እጅግ በጣም ክፉ የሆነና በክህደትም ወደር የለሽ የሆነ ማንም በኩፍር የማይወዳደረው የሆነ ነው። ያም ሆኖ ግን ሚስቱን ምንም የሱ ክህደት ሊጎዳት አልቻለም። ما أضر امرأته كفر زوجها حين أطاعت ربها፣ ጌታዋን በታዘዘች ጊዜ የእሱ ጥመትና ክህደት ምንም ሊያረጋት አልቻለም፣ ምንም ሊጎዳት አልቻለም። ليعلموا أن الله تعالى حكم عدل። እያንዳንዱ ሰው ሊያውቅ የሚገባው ታዲያ ምንድን ነው? አላህ ስብሓንሁ ወተዓላ ጥበበኛ የሆነ ጌታ ነው። ፍትሃዊ የሆነ ጌታ ነው። لا يؤاخذ أحدا إلا بذنبه፣ ማንንም በወንጀሉ እንጂ የሚቀጣው የለም። አላህ ስብሓንሁ ወተዓላ ማንንም አይቀጣም በሰሩት ወንጀል እንጂ ማለት ነው። ስለዚህ አላህ ስብሓንሁ ወተዓላ የፊርዓውንን ባለቤት አሲያ ብንት ሙዛሒም ትባላለች። አሲያ ብንት ሙዛሒም ትባላለች። ይህቺ ሴት እንግዲህ በፊርዓውን ባለቤትነት የኖረች ናት። ያ ሁሉ የፊርዓውን እንግዲህ አነ ረቡኩም ልአዕላ ያለ ሰው፣ እኔ ከሁላችሁም የእናንተ ጌታ ነኝ ያለ ሰው፣ በሌሎች አያቶችም ላይ እንደዚሁ እንደሚናገረው وهذه الأنهار تجري من تحتي أفلا تعقلون እያለ በእሱ ሰገነት ስር፣ በቤቱ ስር እንደዚሁም በሰገነቱ ወንዞች እየፈሰሱ ፏፏቴ እያለው የተለያዩ የመዝናኛ ቦታዎች እያሉት ትልቅ ቤተ መንግስት ነው ያለው ማለት ነው። ያ ከመሆኑም ጋር ለባለቤቱ ግን ምንም አልነበረም። እሷ የምትፈልገው ጀነት ውስጥ ያለ ቤት ነው፣ የዱንያ ቤት አይደለም ማለት ነው። ስለዚህ የዱንያው ቤት ያለችበት የክብር ቦታ እንደዚሁም በጣም ተከብራ ትልቅ ደረጃ ኖሯት ተንከባክቧት ሰዎች ሁሉ የሚሰግዱለት ሰው ሚስት ሆና በክብር በዱንያ ላይ መኖርን አልፈለገችም። ምክንያቱም የአኺራው ክብር ይሻላል። የዱንያው ክብር አላህ ሲያዋርድ ይዋረዳል። ከእሱ ጋር ብትሆን ኖሮ አሁን ምን ትሆን ነበረ? ፊርዓውን ሲጠፋ አብራ ትጠፋ ነበር። የአኺራው ቤት ግን ለዘላለም ነዋሪ የሆነ ወይም ለዘላለም የሚኖርበት የሆነ የማይቋረጥ ጥቅም ያለው ነውና ማለት ነው። ስለዚህ رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين እያለች አላህን ስብሓነሁ ወተዓላ ለመነች። ያ አላህ አንተ ዘንድ ቤትን ገንባልኝ። ዑለማዎች ምን አሉ? سألت الجوار قبل الدار፣ መጀመሪያ ቤቱን ሳይሆን ቤቱ ሊገኝ የሚችልበትን ቦታ ነው የጠየቀችው ማለት ነው። ቤቱን አይደለም መጀመሪያ የጠየቀችው፣ ቤቱ የምትመራበት ቦታ ማለት ነው። رب ابن لي عندك አንተ ዘንድ ብላ አላህ ስብሓነሁ ወተዓላ ዘንድ የሆነ ቤትን የፈለገችው ማለት ነው። ከዛ በኋላ بيتا ቤትን አለች ማለት ነው። ታዲያ ይህ የፊርዓውን ባለቤት ያደረገችውን ዱዓ አላህ ስብሓነሁ ወተዓላ ስለተቀበላት አላህ ወዲያው ፊርዓውን እያሰቃያት አላህ ስብሓነሁ ወተዓላ ያዘጋጀላትን በጀነት ውስጥ ያዘጋጀላትን ቤት አሳያት ማለት ነው። የዚህን ጊዜ ያ ሁሉ ስቃይ ሲወርድባት እሷ ምንም አይሰማትም ነበር ይባላል። አላህ ያሳያትን የጀነት ቤት አይታ እነሱ ሲያሰቃዩት እሷ ትስቅ ነበረ ይባላል። አላህ ስብሓነሁ ወተዓላ አሲያ ቢንት ሙዛሒምን ምንድን ያላት? إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين فوصفها الله بالإيمان والتضرع لربها። አላህ ስብሓነሁ ወተዓላ በምንድን ነው የገለጻት? ሙእሚን መሆኗንና የሙእሚኖች ምሳሌ አድርጎ ካስቀመጣት በኋላ እንደዚሁም ለአላህ ስብሓነሁ ወተዓላ ተደሩዕ የምታረግ ናት ማለት፣ ለአላህ ራሷን ዝቅ የምታረግ የምታስተናንስና በብዛት አላህን ስብሓነሁ ወተዓላ የምትለምናት። ወሱአሊሃ አጀለ ልመጣሊብ፣ በጣም የላቀ የሆነ ጥያቄ ነው የጠየቀችው። ያም ምንድን ነው? ወሁወ ድኹሉ ልጀና፣ ጀነት ውስጥ መግባት፣ ወሙጃወረት ረቢ ልከሪም፣ ከታላቁ ከቸሩ አላህ ስብሓነሁ ወተዓላ ጉርብትናን የፈለገችው። ወሱአሊሃ አን ዩንጂሃ من فتنة فرعون وعمله الخبيثة፣ ከፊርዓውን እንዲጠብቃት እንደዚሁም ከሱ በጣም አጸያፊ ከሆነው ፊትና እንዲጠብቃት ነው አላህን የለመነችው። ومن فتنة كل ظالم፣ እንዲሁም እያንዳንዱ በደለኛ ከሚያደርስባት በደል፣ የፊርዓውን ግብረ አበሮች አሉ፣ በሚፈልገው ነገር ሁሉ የሚተባበሩት ማለት ነው።
ከነዚህ ሁሉ አደጋ ጠብቀኝ ብላን የለመነችው። ፈስተጃበ አላሁ ለሃ፣ አላህ ደግሞ ዱዓዋን ተቀበላት። ፈዓሸት ፊ ኢማንን ካሚል፣ በዱንያ ላይ ያለች በተሟላ ኢማንን የኖረች ናት። ወተባትን ታም ወነጃትን ሚነል ፊተን፣ የተሟላ ጽናትና ከፊትና መጠበቅን ተሟልታ ነው የኖረችውን። ወሊሃዛ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስለዚህም የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከሙለ ሚነ ሪጃሊ ከሲሩን፣ ከሙለ ሚነ ሪጃሊ ከሲር፣ ከወንዶች በጣም ብዙ ናቸው ሙሉ የሆኑ ማለት ነው። ከወንዶች ሙሉ የሆኑ በጣም ብዙ አሉ። ወለም የክሙል ሚነ ኒሳኢ፣ ከሴቶች ግን ሙሉ የሆነ አልተገኘም። ኢላ መርየም ብንት ዕምራን፣ የዕምራን ልጅ መርየም እንዲሁም የነቢዩላህ ዒሳ እናት ማለት ነው መርየም፣ ወአስያ ብንት ሙዛሒም፣ አስያ ብንት ሙዛሒም የፊርዓውን ባለቤት፣ ወኸዲጃ ብንት ኹወይሊድ፣ እንዲሁም ኸዲጃ ብንት ኹወይሊድ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ነው። ወፈድሉ ዓኢሸቲ ዐለ ኒሳእ፣ የዓኢሻ ክብርና ደረጃ ልቅና ደግሞ ከሌሎች ሴቶች አንጻር ሲታይ ወይም ከሌሎች ሴቶች በላይ ያላት ልቅና ከፈድል ሰሪዲ ዐላ ሳኢር ጣዓም፣ ሰሪድ የሚባል በስጋ ተደርጎ የሚፈተፈት የምግብ አይነት አለ። ይሄ በጣም እነሱ ዘንድ ተወዳጅ የሆነ ምርጥ ምግብ ነው ማለት ነው። አይሻ ረዲየላሁ ዐንሃ ከሌሎች ሴቶች ያላት ብልጫ ልክ ይሄ ሰሪድ የሚባለው ምግብ ከሌሎቹ ምግብ በጣም የላቀ እንደሆነው ሁሉ አይሻ ከሌሎቹም ሴቶች በዛ ደረጃ የላቀች ናት በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ባረከላሁ ፊኩም እነዚህ ሙሉ ናቸው ከሚባሉ ሴቶች መካከል አንዷ አሲያ ብንት ሙዛሒም ረዲየላሁ ዐንሃ ናት ማለት ነው። በዚህ ታሪክ ውስጥ ሌላው የሚጠቀሰው ምንድነው? እሱ የፊርዓውን ቤት ውስጥ የነበረች አንዲት አገልጋይ ነበረች። ይህቺ አገልጋይ በአንድ ወቅት ላይ የፊርዓውንን ሴት ልጅ ጸጉር እያበጠረች ነበር። አማኝ ናትና ይህቺ ሴት እያበጠረች እያለች ማበጠሪያው ከእጇ ላይ ይወድቃል። ከእጇ ላይ በሚወድቅበት ጊዜ ቢስሚላህ ብላ ታነሳዋለች። ከዛ የፊርዓውን ልጅ ጥያቄ ትጠይቃለች። ማን ነው እሱ አላህ ማለት የኔን አባት ነው እንደምትዩ ትላታለች። አይደለም፣ ያንቺም አባት ለአባትሽም የኔም የሁላችንም ጌታ የሆነው አላህ ነው ትላታለች። የዚህን ጊዜ ይህንን ነገር ለአባቴ ልንገረው ወይ ትላለች። አዎ ንገሪው። እዛ ሄዳ ትነግረዋለች፣ ትጠየቃለች። እቺ ሴት ትናገራለች ማለት ነው። ከኔ ሌላ ጌታ አለሽ ወይ? አዎ አለኝ። ያንተም የኔም የሁላችንም ጌታ አላህ ሱብሓነሁ ወተዓላ ነው በማለት ትመልሳለች። የዚህን ጊዜ ፊርዓውን እቺ ሴት እንድትቀጣ ያደርጋል ማለት በጣም ብዙ ትሰቃያለች፣ ትቀጣለች። መጨረሻ ላይ ከእምነቷ እንድትመለስ ተብሎ ልጆቿን አንድ በአንድ ይገሉባታል ማለት ነው። በፈላ ዘይት ውስጥ እየጨመሩ ይገሉባታል። መጨረሻ ላይ የሚታዘል ሕፃን ልጅ ነበራትና ከእምነቷ አልመለስም ስትል እሱንም ወስደው ሊወረውሩት ሲል ያዘለችው ልጅ አሳዘናት። ስታንገራግር አላህ ስብሓነሁ ወተዓላ ልጁን እንዲናገር አደረገው ይባላል። እናቴ ሆይ ምንም እንዳታንገራግሪ በሐቅ መንገድ ላይ ያለሽውና አትፍሪ በማለት ነገራት። ከዛ በኋላ ልጁ ተወስዶ ተወረወረ። አሁንም በኋላ ላይ ግን እሷ ስትጠየቅ ያው ወስያ ማድረግ እፈልጋለሁ ብላ መጨረሻ ላይ ሁላችንንም አጥንታችንን አንድ ላይ ሰብስባችሁ እንድትቀብሩልኝ አደራ እላለሁ በሚል ያው ታሪኩ ትንሽ ረዘም ይላል። መጨረሻ ላይ ይህቺ ሴት በዛ አይነት መልኩ ተገደለች። እሷም ማለት ሁሉንም በዘይት ውስጥ ከተቷቸው። ከዛ የሚቀጥለው ያው የፊርዓውን ባለቤት ነበረች ማለት ነው። እሷንም እንደዚሁ ማን ነው በሱ መካዷንና በአላህ ስብሓነሁ ወተዓላ ማመኗን ሲያውቁ እሷንም ማሰቃየት ጀመሩ። ፀሐይ ላይ ያስተኟታል። ትልቅ ቋጥኝ አምጥተው ላይዋ ላይ ይጭኑባታል። ከዛ በኋላ ይገርፏታል፣ ያሰቃዩታል። ይህ ሁሉ ሲሆን እሷ የምታረገው የነበረው ዱዓ ምንድን ነው? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين የሚለውን ዱዓ ታደርግ ነበረን። በዚህም መሰረት አላህ ስብሓነሁ ወተዓላ ያንን ቤት አላህ በጀነት ውስጥ ያዘጋጀላትን ቤት አሳያት ማለት ነው። የዚህን ጊዜ ይህቺ ሴት በምንም ተአምር ወደ እነሱ ወደሚሉት ምንም አይነት ነገር ሳታዳምጣቸው ወይም ለነሱ ምንም አይነት ቦታ ሳትሰጥ እነሱ ሲያሰቃዩት ትስቅ ነበረ ይባላል። በእንደዚህ አይነት መልኩ አላህ ስብሓነሁ ወተዓላ ምንም ከነሱ ከሚያደርጉባት ስቃይ ዱዓ ያደረገችውን አላህ ተቀብሏት ምንም ሳይሰማትና በስቃዩ ሳትጎዳ አላህ ስብሓነሁ ወተዓላ ሩሓ እንዲወጣ አድርጓል ማለት ነው። በዚህ አይነት መልኩ ነው እንግዲህ ይህ ሁሉ ስቃይ ደርሶባት ከእምነቷ ወደ ኋላ ሳታፈገፍግ በላ ኢላሃ ኢለላህ የሞተችው ማለት ነው። ይሄ ምሳሌ ታዲያ ለሙእሚኖች ትልቅ ትምህርት ይሰጣል ማለት ነው። በእምነታቸው ላይ ሆነው ሙእሚኖች በዱንያ ላይ የሚደርስባቸው ስቃይ አለ፣ እንግልት አለ። ግን የፈለገ ስቃይ ቢበረታ፣ የፈለገ እንግልት ቢበረታ ከፊርዓውን ሚስት አሲያ ላይ ከደረሰው በላይ በማናችሁም ላይ አይደርስምና እሷ እንደታገሰችው ታገሱ የሚል መልእክት እንደሚያስተላልፍ ነው ሙእሚኖች ሊረዱ የሚገባው ማለት ነው። قال الله تعالى: ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين. ومريم ابنة عمران، ومريم ابنة عمران እንደዚሁም ضرب الله مثلا للذين آمنوا እንደማለት ነው ይላሉ። አንዱ የሙፈሲሮች አባባል ነው። ضرب الله مثلا للذين آمنوا امرأة فرعون እንዳለው وضرب الله للذين آمنوا ابنة عمران مريم ابنة عمران ማለት ነው። እንዲሁም ለአማኞች አሁንም አላህ ስብሓነሁ ወተዓላ ምሳሌን አስቀመጠ፣ ምሳሌን ሰጠ። ለማን? ለአማኞች። ማንን? መርየም እብነተ ዕምራን፣ የዕምራንን ልጅ መርየምን ማለት ነው። ወይም በሌላ አባባል ወዝኩር እንደማለት ነው። አውሳ፣ አስታውስ የመርየምን ጉዳይ እብነተ ዕምራን፣ ሁለቱም ያስኬዳል። ከቃለፈው ጋር አንድ ላይ በባለፈው መልእክት ላይ ካስተሳሰር ነው ምን ይሆናል? ወደረበ ላሁ መተለን ሊለዚነ አመኑ መርየም እብነተ ዕምራን። እንደዚሁም ለሙእሚኖች አላህ ስብሓነሁ ወተዓላ ማንን ምሳሌ አድርጓል? መርየምን፣ የዕምራንን ልጅ መርየምን። አለቲ አሕሰነት ፈርጀሃ፣ ያቺ መርየም ማለት ብልቷን ከሐራም የጠበቀች ማለት ነው። ሐራም ውስጥ ሳትገባ ክብረ ንጽህናዋን ጠብቃ የቆየች የሆነች ማለት ነው። አይ ሐፊዘትሁ ወሳነትሁ፣ የጠበቀችው የሆነች ማለት ነው። ወልኢሕሳኑ ወልዓፋፍ ወልሑርያ፣ ንጹሕ ሆና ራሷን በነፃነት አስከብራ የኖረች ሴት ናት ማለት ነው። በሐራም ነገር ውስጥ የማትጣወቅ የሆነች ናት ማለት ነው። እጮኛ አላት ምናምን አላት የሚባል ነገር የለም። መርየም አላህ ስብሓነሁ ወተዓላ የገለጻት በምንድን ነው? አለቲ አሕሰነት ፈርጀሃ ፈነፈኽና ፊህ ሚን ሩሒና አይ ቢዋሲጠቲ አልመለክ ወሁወ ጅብሪል፣ በጅብሪል አማካኝነት አላህ ስብሓነሁ ወተዓላ ጅብሪልን ልኮ በእሷ ዘንድ መጥቶ ሩሕ እንዲነፋባት አላህ ስብሓነሁ ወተዓላ አደረገ ማለት ነው። በሌላው አያት ላይ አላህ ስብሓነሁ ወተዓላ እንደሚለው واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا።
قالت إني أعوذ بالرحمن منك إن كنت تقيا قال إنما أنا رسول ربك لأهب لك غلاما زكيا قالت أنى يكون لي غلام ولم يمسسني بشر ولم أك بغيا قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا። በዚህ አላህ ስብሓነሁ ወተዓላ እንዳለው واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا፣ የመርየምን ታሪክ አውሳላቸው። إذ انتبذت من أهلها مكانا شرقيا፣ በስተ ምስራቅ በኩል ከቤተሰቦቿ ራቅ ባለች ጊዜ ምን ሆነ? فاتخذت من دونهم حجابا فأرسلنا إليها روحنا፣ እኛ ላክንባት በሷ ጅብሪልን ማለት ጅብሪልን ላክንባት፣ በሰው ተመስሎ መጣ ማለት። فتمثل لها بشرا سويا፣ በጣም የተስተካከለ የተዋበ ያማረ የሆነ ሰው ሆኖ መጣ ወደ እሷ። ሲመጣ ጊዜ ምን አለች እሷ? አላህ በገለጻት መሰረት ራሷን የምትጠብቅ ስለሆነች إني أعوذ بالرحمن منك إن كنت تقيا፣ አንተ አላህን የምትፈራ ከሆነ እኔ ካንተ በአላህ እጠበቃለሁ፣ አላህን ፍራ፣ አጠገቤ እንዳትደርስ ማለት። قال إنما أنا رسول ربك لأهب لك غلاما زكيا፣ እኔ የጌታሽ መልእክተኛ ነኝ፣ ንጹሕ የሆነ ልጅ ታላቅ የሆነ ክብር ያለው ልጅ እንድሰጥሽ አላህ ስብሓነሁ ወተዓላ ልኮኝ ነው የመጣሁት። قالت أنى يكون لي غلام፣ እንዴት ነው እኔ ልጅ የሚኖረኝ? ولم يمسسني بشر፣ ወንድ ተጠግቶኝ አያውቅም፣ ሴተኛ አዳሪም ዝሙተኛም አይደለሁም እኔ እንዴት ልጅ ሊኖረኝ ይችላል? አላህ ስብሓነሁ ወተዓላ قال كذلك قال ربك هو علي هين፣ ጌታሽ አላህ ስብሓነሁ ወተዓላ በዚህ መሰረት ለእኔ በጣም የቀለለ ቀላል የሆነ ይሄ ነው፣ ይሄ ነገር ለእኔ በጣም ቀላል ነው ብሏል አላህ ስብሓነሁ ወተዓላ። ይሄ ደግሞ የተወሰነ ነገር ነው፣ ሊመለስ የሚችል ነገር አይደለም። ከዛስ በኋላ በዚህም ላይ እንደሚነግረን ፈነፈኽና ፊህ ሚን ሩሒና፣ በጅብሪል አማካኝነት ሩሕ እንዲነፋባት ተደረገ ማለት ነው። ፈነፈኽና ፊህ በሱ ነፋንባት። ከዛ በተመለሰው ካመጣ ነው አሕሰነት ፈርጀሃ ፈነፈኽና ፊህ ሚን ሩሒና። ዑለማዎች ምን ይላሉ? በልብሷ ኪስ በኩል ሩሑ የተነፋው ከዛ ወደ ሰውነቷ ገባ የሚል አባባል አለ። ፈነፈኽና ፊህ ሚን ሩሒና የሚለውን ማለት ነው። ወይም ብልቷን ከሐራም ነገር የጠበቀች ነበረች፣ በጅብሪል አማካኝነት ሩሕ በዛ እንዲነፋላት ተደረገ ማለት ነው። የዛን ጊዜ ምን ሆነች? ፈሐመለትሁ፣ ልጁን አረገዘች። ከዛ በኋላ በእርግዝና ላይ ቆየች። فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا። ምጥ ያዛት። ከዛ በኋላ ከቤተሰቦቿ ርቃ ሄደች። በዘንባባ ዛፍ ስር ሆና ራሷ አላህ ስብሓነሁ ወተዓላ ልጁን እንድትገላገለው አደረገ። ልጇን ይዛ ደግሞ እንድትመለስም አላህ አዘዛት ማለት ነው። ወደ ቤተሰቦችሽ ስትመለሺ ማንም ሰው ቢያናግርሽ فقولي إني نذرت للرحمن صوما فلن أكلم اليوم إنسيا فأتت به قومها تحمله قالوا يا مريم لقد جئت شيئا فريا። በጣም የሚያስፈራ አሳፋሪ የሆነ ነገር ትልቅ ቅጥፈት ነው ይሄ። ምንም ባል ሳይኖርሽ ምንም ነገር ካሁን በፊት ከወንድ ጋር ምንም አይነት ቅርበት ሳይኖርሽ ቤት በኩል ይዘሽው መጣሽ። ስሟን ሊያጠፉ ማለት ነው። በተለያዩ ቦታዎች ላይ እንደተናገሩት ማለት ነው። አላህ ስብሓነሁ ወተዓላ ገልጾታል። መርየምን በዝሙት የወለደችው ልጅ ነው ብለው ስሟን አጠፉ ማለት ነው። ነገር ግን እነሱ ይህን ሲያናግሯት ፈአሻረት ኢለይ እጇን ወደ ልጁ ጠቆመች። ልጁ ምን አለ? ቃለ ኢኒ ዓብዱላሂ آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا። ልጁ ራሱ ተናገረ፣ ሕፃኑ የታዘለው ልጅ ማለት ነው።
እኔ የአላህ ባሪያ ነኝ። አላህ መጽሐፍን የሰጠኝ የሆነኝ ባሪያ አላህ ባሪያ ነኝ። ነቢይ አድርጎኛል አላህ ስብሓነሁ ወተዓላ። በሄድኩበት ቦታ ሁሉ የተባረከ አድርጎኛል አላህ። እንዲሁም አላህ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ፣ በሕይወት እስካለው ድረስ ሰላትን ዘካትን አላህ አደራ ብሎኛል። ለእናቴ ታዛዥ እንደሆን አላህ አዞኛል። እንደዚሁም ሀያልና መጥፎ እንዳልሆንም አላህ ስብሓነሁ ወተዓላ ከልክሎኛል። አላህ እንደዛ አላደረገኝም። ታዲያ አላህ ምን አለ? ዛሊከ ዒሳ ብኑ መርየም ቀውለ ልሐቅ አለዚ ፊህ የምተሩን። ከዛ በኋላ ይጠራጠራሉ፣ ሌላ ሌላ ነገር ያወራሉ። የዒሳ ንግግር ግን ይሄ ነው፣ ሌላ አይደለም። የዒሳ ንግግር ማለት ይሄ ነው የእሱ ንግግር። إني عبد الله آتاني الكتاب وجعلني نبيا እያለ ነው የተናገረው። አላህ ነው የዝሙት ልጅ ነው ምናምን እያሉ የተለያየ ነገር ከዚህና ከዛ ያወራሉ። አላህ ስብሓነሁ ወተዓላ ያስቀመጠ ይህንን ذلك عيسى ابن مريم፣ ይሄ ነው የመርየም ልጅ ዒሳ ማለት፣ قول الحق الذي فيه يمترون። ታዲያ አላህ ስብሓነሁ ወተዓላ ምን አለ እዚህ ላይ? فنفخنا فيه من روحنا وصدقت بكلمات ربها፣ وصدقت بكلمات ربها። فنفخنا فيه من روحنا የሚለውን بأن نفخ جبريل كما قال الإمام السعدي رحمه الله تعالى ምን አሉ? بأن نفخ جبريل عليه السلام في جيب درعها፣ በድርዕዋ በልብሷ ኪስ አካባቢ ላይ ነው ጅብሪል የነፋው ሩሑን ማለት ነው። فوصلت نفخته إلى مريم፣ ከዛ በመነሳት ያ ሩሕ የተነፋው ሩሕ በቀጥታ ወደ መርየም ሰውነት ገባ ማለት ነው። فجاء منها عيسى عليه السلام፣ ከዛ በኋላ ዒሳ ከሷ ተወለደ ማለት ነው። الرسول الكريم والسيد العظيم፣ ታላቅ የሆነው የአላህ ስብሓነሁ ወተዓላ ልዩ ረሱል መልእክተኛ የሆነ ማለት ነው። وصدقت بكلمات ربها፣ እንዲሁም በጌታዋ ንግግሮች እውነት አለች፣ አመነች። وكتبه በመጻሕፍቶቹም አመነች። وهذا وصف لها بالعلم والمعرفة፣ ይሄ ደግሞ መርየምን ዝም ብሎ በግምት ያመነች አይደለችም። እንደዚሁም በምኞት የምትጓዝ ሳትሆን እውቀት ያላት፣ እንደዚሁም አላህ ስብሓነሁ ወተዓላ የጠለቀ እውቀት ያላትና ስዲቃ እንደሆነች ያሳየናል። وصف لها بالعلم والمعرفة፣ እውቀት አላት፣ የጠለቀ እውቀት ነው። فإن التصديق بكلمات الله፣ የአላህን ንግግር እውነት ብሎ መቀበል يشمل كلماته الدينية والقدرية፣ የዲኑንም የቀደሩንም ውሳኔ የአላህን ስብሓነሁ ወተዓላ መልእክት አምና መቀበሏን ያሳየናል። والتصديق بكتبه وكتبه የሚለው ደግሞ يقتضي معرفة ما به يحصل التصديق፣ እውነት ነው ብሎ አንድ ሰው ለመቀበል ምን ያስፈልጋል? ለዛ ነገር እውቀት ሊኖረው ይገባል። በማያውቀው ነገር ላይ እውነት ነው ብሎ አይቀበልም። ስለዚህ ولا يكون ذلك إلا بالعلم والعمل፣ ይሄ ደግሞ በእውቀትና በስራ እንጂ አይሆንም። ولهذا قال፣ ስለዚህም ነው አላህ ምን ያለው? وصدقت بكلمات ربها ሲል በጌታዋ ንግግር وكتبه እያወቀች ከነ እውቀቷም ጭምር ነው ማለት፣ በእውቀት ያመነች ናት ማለት። እምነቷ በእውቀት ላይ መሰረት ያደረገ ነው። እውነት ብላ ተቀብላለች። وكانت من القانتين أي المداومين على طاعة الله፣ ለጌታዋ ፍጹም ታዛዥና የጌታዋን ትእዛዝ ቀጥ አርጋ የምትፈጽም ነበረች። بخشية وخشوع፣ ጌታዋን እየፈራችና እየተናነሰች ማለት ነው። وهذا وصف لها بكمال العمل፣ ይሄ ደግሞ የተሟላ ስራ እየሰራች እንደነበረ፣ አላህን ስብሓነሁ ወተዓላ የሚያስወድድ ነገር እየሰራች እንደነበረ ያሳየናል ማለት። فإنها رضي الله عنها صديقة، والصديقة هي كمال العلم، والصديقية هي كمال العلم والعمل። ስዲቃ ነበረች እሷ። ስዲቅ የሚባለው ደግሞ ማን ነው? كمال العلم والعمل፣ የተሟላ እውቀት ከተሟላ ስራ ጋር አንድ ላይ ሲቀናጅ ነው ስዲቅ የሚያስብለው ማለት ነው። ታዲያ መርየም عليها السلام ورضي عنها وكانت من القانتين፣ كانت من القانتين፣ ለጌታዋ እጅግ ታዛዥና ትእዛዙንም በሕይወቷ ላይ የምትፈጽም፣ በእውቀት ላይ ተመስርታ የምትፈጽም ነበረች ማለት ነው።
ታዲያ ለአላህ ስብሓንሁ ወተዓላ ትእዛዝ ቀጥ ብሎ የቆመ፣ የአላህን ስብሓንሁ ወተዓላ ትእዛዝ ያከበረ ሰው ሁሉ ይህ ለሱ ትልቅ ምሳሌ ነው። ማንኛውም ሴት ክብሯን ጠብቃ መኖሯ ውርደት አይደለም። በዘመናችን ሴት ልጅ ክብሯን ጠበቀች ማለት ፈላጊ የሌላት ተደርጋ ትታሰባለች። ይሄ በጣም የዘቀጠ ማህበረሰብ ውስጥ የሚታይ አስተሳሰብ ነው ማለት ነው። የዘቀጠ ማህበረሰብ ውስጥ ያለ አስተሳሰብ ነው። ሴት ልጅ ትዳር ሳይኖራት ክብረ ንጽህናዋን ሳትጠብቅ መኖር እንደ ትልቅ ጀብዱ የሚታየው ምን ሲሆን ነው? ይሄ ከአላህ ስብሓነሁ ወተዓላ ትእዛዝ ያመፀ፣ የአላህ ስብሓነሁ ወተዓላ ዲን የማያውቅ የሆነ የኩፍር ማህበረሰብ ውስጥ ያለ ሰው የሚያስበው አስተሳሰብ ነው። ኋላ ቀርነትን ፈላጊ የሌላት አድርጎ ማሰብ ማለት ነው። አላህ ስብሓነሁ ወተዓላ ግን ይሄ የሴት ልጅ ክብር ነው፣ ንጽህናዋ ነው፣ ማንነቷን የምታረጋግጥበት ነው። ተመልከት አላህ ስብሓነሁ ወተዓላ እንዴት እንዳወደሳት ነው። ወመርየም እብነተ ዕምራን አለቲ አሕሰነት ፈርጀሃ። ሐራም ውስጥ ላለመውደቅ ማለት ነው። ሐራም ሳትሰራ እድሜዋን የጨረሰችው ማለት ነው። ይሄ ነው የሚያስፈልገው ለእያንዳንዱ። እያንዳንዷ ሴት ይህን ማወቅ አለበት። በሐራም ለሚመጣ ለሆነ ሰው መንገዱ ዝግ መሆን አለበት። ሐራምን ፈልጎ ለሚመጣ ሰው ሁሉ ማለት ነው። አለበለዚያ ይሄ የኋላ ቀርነት አስተሳሰብ ከተደረገ፣ ፈላጊ ስለሌላት ነው ተብሎ የሚወራ ከሆነ ይህ የዘቀጠ ማህበረሰብ የሚያስበው አስተሳሰብ ነው። ሙስሊም የሆነ ሰው ይህንን አያስብም። ሙስሊም የሆነ ሰው ይሄ መንገድ አይደለም ማለት ነው። እዚህ ማንኛውም ሰው አላህን ሊፈራ ይገባል። ከእንደዚህ አይነት ይሄ አላህን ስብሓነሁ ወተዓላ ከሚያስቆጣ ከሆነ ተግባር ሁሉም ሊርቅ ይገባል ማለት ነው። አላህ ስብሓነሁ ወተዓላ ንግግሮችን ሰምቶ ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።